አሰልጣኝ ይታገሱ፣ ያው ጥሩ ፉክክር በተደረገበት ጨዋታ ተሸንፋችሁ ወጥታችኋል። ጨዋታው እንዴት ነበር?
ጨዋታው መጥፎ አይደለም። በሁለታችንም ዘንድ ያለው ፉክክር ጥሩ ነበር። ኳስን መሰረት ያደረገ ጨዋታ ነበርና ጥሩ ጨዋታ ነበር ለማለት ያው ሁሌ ስታሸንፍ ነው። ግን መጥፎ ጨዋታ ነው ማለትም ደግሞ አይቻልም እና ጨዋታ ነው።
በአዳማ ቆይታችሁ አጠቃላይ የተቸገራችሁ ነው ያላችሁት እና ከውጤት አንጻር ምንድን ነው እዚህ ከመጣችሁ በኋላ የከበዳችሁ ነገር?
ያው ከዚህ ከመጣም በኋላ ያው ድሬዳዋን እንደምታስታውሰው ኳስን መሰረት አድርጎ ለመጫወት የተለያየ ቲሞች አማረዋል በሜዳው፣ ለእኛ ደግሞ ምቹ ነበርና ያንን ነገር ያው ማስቀጠል አልቻልንም። እዚህ እንደምታየው ነው። በዚህ ደረጃ ኳስ timing ም ቢሆን በዚህ ደረጃ ኳስ ከነጠረ የሜዳ ሁኔታ በጣም አሳሳቢ ነው። የምትፈልገውን ነገር ለመተግበር በጣም ትቸገራለህ። እና ያው ሰበብም ባይሆንም የፈለግከውን ያህል ጨዋታ ለመጫወት ትንሽ የሜዳው ምቾት አለመኖር ትንሽ ችግር ፈጥሮብናል።
በጨዋታው አጠቃላይ እንቅስቃሴ የአንድ ተጫዋች ብቻ ነው ቅያሬ ያደረግከው፣ የተለየ ምክንያት ይኖር?
አይ፣ ምንም ምክንያት የለውም። ለምን ያው በየደቂቃው ተጫዋች በቀየርክ ቁጥር confidence ኣቸውን ታሳጣቸዋለህ። ክሪስ ትልቅ ተጫዋች ነው፣ ኳሱ ይስተዋል። ሌሎቹም እንደዛው መደጋገም አለብህ። ዝም ብለህ 10 ደቂቃ 20 ደቂቃ እያስገባ ልጆች በቀየርክ ቁጥር ተጫዋቾቹን confidence ታሳጣቸዋለህ እና አንዳንዴ 11ዱንም ዝም ብለህ ላትቀይር ትችላለህ፣ ግዴታ አይደለምና ነገም ተነገ ወዲያ እንደዚህ አይነት ነገሮች ይፈጠራሉና በዛ ምክንያት ነው ልጅ ያልቀየርኩት።
የደረጃ ሰንጠረዡ ያሳስብሃል? አጠቃላይ ውጤቱ?
ምንም ጥርጥር የለው፣ ዘንድሮ አራት team ነው የሚወርደው፣ ግን በእርግጠኝነት እዛ ነገር ውስጥ አንገባም። የተሻለ ነገር ከፊታችን አለ። ለሁሉም team የምንሰጠው ትኩረት ሁሌ አንድ አይነት ነውና ከፍ ብለን ውጤታችንን እንጨርሳለን ብዬ አስባለሁ።
የመጨረሻ ጥያቄ ላድርግና ገና ቀሪ ጨዋታዎች ቢኖሩም አንደኛው ዙር ለመጠናቀቅ አጠቃላይ የቡድንህን የመጀመሪያውን ዙር እንዴት ትገመግመዋለህ?
50-50 ነው። ጥሩም ነው ማለት አትችልም፣ መጥፎም ነው ማለት አትችልም እና በሁለቱም ብትከፋፍለው 8-8 ወይም ደግሞ 9-9 ጨዋታ እንኳን ብለህ ስታስበው specially እዚህ ከመጣን በኋላ ያለን የቡድን እንቅስቃሴ ጥሩ ነው ብዬ አላስብም እና እሱን ደግሞ ያው ማስተካከል ይጠበቅብናል። እሱን እየሰራን እናየዋለን።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ውበቱ፣ በአዳማ ቆይታችሁ ወሳኝ የሚባል ድል አሳክታችኋል። እንዴት ነበር ጨዋታው?
ያው ጨዋታው ጠንካራ ጨዋታ ነው፣ ከባድ ጨዋታ ነው። በሁለታችንም በኩል ነጥቡ ለሁለታችንም አስፈላጊ ነው። ድሬዳዋም ያለፉት ጨዋታዎች ላይ ካለው ሁኔታ አንፃር ይህ ጨዋታ ለእነሱም ለእኛም አስፈላጊ ነበር። የበለጠ ደግሞ ለእኛ በተለይ ከተከታታይ ጨዋታዎች አቻ ነው የወጣነው። ከዛ ወደ ማሸነፍ ለመመለስ ከባባድ ጨዋታዎች ነው የገጠሙን የነበረው። በዛ ላይ በርካታ የተጫዋቾች ጉዳት ነበሩብን። So ከዛ አንፃር ልጆች በጣም ከሚገባው በላይ ከፍተኛ ጥረት አድርገዋል። በጎል መቅደማችን ደግሞ የበለጠ ጨዋታውን እንድንቆጣጠር አግዞናል ማለት እችላለሁ። በተለይ ሁለተኛ ጎል ያገባነው early ነበር። ከዛ በኋላ ደግሞ በቀላሉ ጎል አስቆጥረናል። እሱ ደግሞ ተመልሶ ጫና ውስጥ ከቶናል። ግን በአጠቃላይ ለእኛ ትልቅ ትልቅ ቀን ነው። ጥሩ ጥሩ ጨዋታ ነው።
ስለ ወጣቱ አንዋር ብጠይቅ ተጽዕኖ ከፍ እያለ ነው፣ በተከታታይ ጎሎችን እያስቆጠረ ነው። እንዴት ነው በቡድን ውስጥ ያለው እንቅስቃሴ?
አንዋር ያው ትልቅ አቅም ያለው ልጅ ነው። ከታች ሊግ በሙከራ የያዝነው ልጅ ነው እንደምታውቀው። ግን አቅም አለው፣ potential አለው። በተለይ ሊጉን እየለመደ ሲሄድ፣ መጫወት ከምንፈልገው ነገር ጋርም ከ team ኡ ጋርም እየተላመደ ሲሄድ ከዚህ በላይ ብዙ ነገር ማሳየት ይችላል። ብዙ አቅም አለው። Technically ጎበዝ ነው። የጎል ደመ ነፍሱ ጥሩ ነው። በዛ ላይ ደግሞ ልጅ ነው። ስለዚህ ወደፊት ጥሩ ጥሩ አጥቂ ከምንላቸው ውስጥ አንዱ መሆን ይችላል። ብዙ መስራት፣ ራሱን ዲሲፕሊን ማስገዛት ከቻለ ትልቅ አቅም አለው። Team ውስጥ እሱን የሚመስሉ ሌሎች ወጣት ልጆችም ስላሉ ከእነሱ ጋር ሆኖ ፋሲልን በደንብ ያግዛል ብለን እናስባለን።
ሊጉ ገና የመጀመሪያው ዙር አልተጠናቀቀም፣ ቀሪ ጨዋታዎች አላችሁ። አጠቃላይ የቡድንህን የአንደኛው ዙር እንዴት ትገመግመዋለህ?
እንዳልኩ እንግዲህ ያው ከፋሲል እንደ ፋሲል ያለውን የቀደመ ዝና ካየኸው አሁን ያለንበት ቦታ ለእኛም ለደጋፊያችንም የሚመጥን ቦታ አይደለም። በተቃራኒው ደግሞ በርካታ ጉዳቶች team ኡ አስተናግዷል። የ squad ጥበት አለ። ከዛ አንፃር ከእለት እለት ደግሞ የምናያቸው መሻሻሎች ስላሉ አሁን ከያዝነው ነጥብ በላይ ወደፊት መሄድ የምንችልበት ተስፋ የምናደርግበት ነገር ስላለ በሱ ደስተኛ ነን። በእርግጠኛነት ከዚህ ነገር የመውጣት አቅሙ ደግሞ አለን ብዬ አስባለሁ። ልጆች ላይ አእምሯቸው ላይ መስራት ከቻልን plus የተጎዱ ልጆች ከተመለሱልን የተሻለ እንሆናለን። በአንደኛው ዙር ለእኛ ብቻ ሳይሆን ለበርካታ team ኦች ዘንድሮ ውድድሩ ከባድ ነው። እንግዲህ ይሄን ከባድ ውድድር ለመወጣት ጥረት እናደርጋለን።
አመሰግናለሁ።
እኔም አመሰግናለሁ።
ናይ ናይ ሀብትሽ።